የተገዛው ለፉአድ ሊጠለቅለት ነበረ። ለፉአድ ነበር የተገዛው። ሁለታቸው ውስጥ ትልቅ ፍቅር አለ። ቢታንያ ወደዚህ ትስባለች፣ ፉአድ ወደዚህ ይስባል። አሰላሙ አለይኩም።
ፍቅር ልነግርሽ የምፈልገው ነገር ፉአድ በጣም የሚወድሽ፣ በጣም ነው የሚያፈቅርሽ። ጓደኛው እንድትሆኝ ይፈልጋል። እንዳታነሳው እጅክን። እኔ ይኸውልሽ ብዙ ነገር ነግሮኛል። እኔ ስለ አንቺ ነው የጠየኩት። እኔ ስለ አንቺ ነው የጠየኩት። ለምን አይደለም የሚቆይ ነገር የለም። እኔ ስለ አንቺ ነው የጠየኩት።
ፋሲካ ማለት ነው። ገና ገና ዛሬ ተሳስተሻል። ዛሬ ገና የሆን ነገር አወራሽ ማለት ነው። እንደ የተገዛው እንትን መስቀል ለፏድ ሊጠለቅለት ነበር። ምን ነው ህፃን ነው እንዴ ፏድ ያለ ፍቃዱ መስቀል ተደርጎ የሚጠለቅለት ማለት ነው። ሲቀጥል እኔ የተንቢ በተናገረችው ነገር እጅህን አታንሳ ታፈቅርሃለች ምናምን ባለችው ነገር እኔን ቅራስ ብሎኝ ነበረ። ግን እውነታውን ደግሞ አጣርቻለሁኝ ማለት ነው። ለምን እንደዚህ ተብሎ ቪዲዮ እንደተሰራ ሁሉንም ነገር ስለማውቅ ግን የማይሆን ነገር ለሰው እንትን ባንል አሪፍ ይመስለኛል። ምክንያቱም የተንቢ ከፍቅር ጋር ሰላም ስትሆን፣ ከፍቅር ጋር ስትገናኝ እና አጅሬዎች ደግሞ ማለት ነው ለምንድነው ከሩታ እንደዚህ የማትገናኝ ምናምን ነገር እያሉ የተንቢንም መጥፎ ስም ነው የሚሰጧት፣ ለፍቅርም ለፉፉንም እንደዛው ማለት ነው። ገባችሁ አይደለ? በቃ ቪዲዮን የተሰራበት ጉዳይ አለ። እናንተ ምንም አታውቁም። እኔ በደንብ ነው ከፍቅርም ከፉፉ ከሁላቸው ነው መገናኛለሁ ማለት ነው። ፉፉ ዝም ብሎ በቀልድ ሃይማኖት የሚቀይር ሰው አይደለም። ምን ነው ሃይማኖት ካልሲ ነው እንዴ እንደፈለጋችሁ የምትቀያየሩት ማለት ነው። ፉፉ አውቃለሁ ሃይማኖት ላይ ያው ብዙ ነገር ታውቃላችሁ። ዳንሰኛ ነው። በነገራችን ለማታውቁ ሰዎች ካላችሁ ፉፉ ዳንሰኛ ነው። እጁ ላይ ብታዩ ንቅሳት ምናምን ነገር ነውና ግን አልፎ ሃይማኖትን የመቀየር በጭራሽ ሀሳቡም የለውም። ፉፉና ፍቅር የተገናኙት አሁን አይደለም። ብዙዎቻችሁ ፍቅር ከአብርሃም ከተለያየች በኋላ ነው ፉፉ የተገናኘችው ነው የሚመስላችሁ ማለት ነው። አይደለም። ከዛም በፊት ጓደኛሞች ናቸው። አንድ ሀገር ልጆች ናቸው፣ ጓደኛሞች ናቸው። እና ትላንትና የተሰራው ቪዲዮ ለሱ ነገ ራሳቸው መጥተው መልስ ምላሽ ይሰጣሉ፣ በዛኛው ቪዲዮ ማለት ነው። ገባችሁ አይደለ? ግን እኔ የተናደድኩት በፋሲካ ተናድጃለሁ። ፋሲካ ግን የማይሆን ነገር ነው እና ሰዎች live ላይ ገብተው 24 ሰዓት ስለ ፉፉና ስለ የተንቢ ስለ ፍቅር መጥፎነት ስላወሩ፣ በሃይማኖት የሌለ ነገር ቀባጥረው ስላወሩ አምነሻቸው መተሽ ለሱ ሊጠለቅለት ነበረ፣ እንዲህ ሊባልለት ነበረ ብለሻል ማለት ነው። ይሄ በጣም ትልቅ ውሸት ነው የዋሸሹ ማለት ነው። እኔ በዚህ በጣም ነው ያናደድሽኝ ነው ለመናገር። እና ፉፉ ሃይማኖቱ ሊቀይር ተይ እንጂ በጭራሽ የሚያደርገው ነገር አይደለም። አዎ በሃይማኖቱ ደካማ ሊሆን ይችላል። ገባችሁ? ግን በጭራሽ ሃይማኖቱ በጭራሽ በጭራሽ የተገዛው መስቀል ደግሞ ለየተንቢ ነው፣ ስጦታ ነው እየተገዛው እንጂ እንዴት ነው አደባባይ ላይ አንገቱ ላይ መስቀል የሚጠለቅለት? እንዴት ተደርጎ? እና ማይሆን ነገር አታውሩ። እሱ በሃይማኖቱ አይደራደርም። በሃይማኖቱ ደካማ ቢሆንም የመቀየር በጭራሽ እንትኑም የለውም። ከልጅቷ ጓደኛሞች ናቸው። እኔ አስለን በእነዚህ በፍቅር ግንኙነት ላይ ማያገናኛቸው ብዙ ነገሮች አሉ ማለት ነው። ከፍቅር ጋር ገባችሁ አይደለ? ሲቀጥል እንደማይሆኑምም ምንድን ነው ብላችሁ እንዳጠይቁኝ እኔ መናገር አልፈልግም። እኔ ብዙ ነገር ስለማውቅ ማለት ነው። ግን የማይሆን ነገር ስለተናገርሽ በጣም አናደሽኛል ፋሲካ ማለት ነው። እና ይሄንንም ወሬ ደግሞ ከየት ከየት ነው፣ ማነው live ገብቶ ማታ ሲቦጭቃቸው ያደረው፣ ምን ሲባል ነው የነበረው? እና እንደዚህ ነው የተንቢ እንደዚህ ልጥፍ ምናምን ነገር። አዎ ደማችሁ ደም ስራችሁ እኮ ነው የሚወጠረው ማለት ነው። ፍቅር ከእንትና ጋር ስትሰራ ማለት ነው፣ ከየተንቢ ጋር ስትሰራ በቃ ያቺንም ደግሞ ለምን እንደዛ እንትን አትላትም? እሷ እኮ አትወዳትም እኮ አታቀርባትም፣ ፍቅር ነው የምታቀርበው ምናምን ነገር በቃ በጎች ማለት ነው። የዛ መንደር በጎች እንደዛ ነው የምትሉት ማለት ነው። ገባችሁ አይደለ? እና ማታ ስትቦጭቁ ስታኝኳቸው ነው ያደራችሁት ማለት ነው። ስታኝኳቸው ነው ያደራችሁት የተንቢንም ፍቅርንም ፉፉንም። እና ፋሲካ ያው ከዛ ከዛ ነው እንትን ብላው ያመጣችው ነገር ነው እያወራች ያለችው ማለት ነው። እና በዚህ ንግግሯ እኔ ፋሲካ በጣም ነው ያናደደችኝ እውነት ለመናገር። አንዳንድ ጊዜ ዝም ብላችሁ አታውሩ፣ ገባችሁ አይደል? ዝም ብላችሁ አታውሩ። እና ለምን ይሁን እንደዛ ተብሎ የተሰራ? መቼስ የ YouTuber ሆናችሁ ደግሞ ስለ YouTube idea አታውቁም እንዴ? ስለ YouTube idea አታውቁም?
ለምን እንደዚህ ተብሎ እንደሚሰራ አታውቁም? በደንብ ታውቃላችሁ እኮ፣ ግን በቃ ሰው ለመሳብም ይሁን አላቅም ብቻ ይሄ መቀባጠር መቃዠታችሁን ወደዛ አድርጉት እና ልጆቹ ታዋቸው በቃ። እነሱ እንስራ ካሉ ይስሩ፣ ግን በሃይማኖት ነገር አትምጡ። ፉአድ በጭራሽ ሃይማኖት የሚቀይር ልጅ አይደለም፣ አይቀይርምም። እና የተሰራበት ቪዲዮ ሊገባችሁ ይገባል። እኔ ባልነግራችሁም እንደዚህ እንደዚህ ብዬ ባልነግራችሁም ያው ይገባችኋል። ብዙዎቻችሁ ገብተዋችኋል ለምን እንደዛ ተብሎ እንደተሰራ ማለት ነው። ገባችሁ አይደል? ስለዚህ በራሳችሁ አንደበት ትሰማላችሁ። መስቀሉ የተገዛው ለየተንቢ ነው የተገዛው፣ ለፉፉ አይደለም። ለሱ ለምንድን ነው እንደ ይሄን አክል መስቀል ተገዝቶ እስኪጠለቅለት ድረስ ምን ነው ይሄን አክል ጅል ነው እንደ እሱ? አይደለም። እና ዝም ብላችሁ አሁን በዚህ በሃይማኖት መታችሁ ሰው እርስ በራሱ ባታባሉት አሪፍ ይመስለኛል። እኔ በነገራችን ላይ በሃይማኖት ነገር መስራትም ማውራትም በጭራሽ አልፈልግም። በጣም ነው የሚደብረኝ። ወላሂ ነው የምላችሁ። ማንም የማንንም ሃይማኖት መንካት የለበትም ማንንም። እና አሁን ደግሞ ብላችሁ ብላችሁ በዚህ መጣችሁ ማለት ነው። ተው ተው፣ ልጆቹ ምንም እንደዚህ አይነት ነገር አላሰቡ። ፍቅር ደግሞ ለፉፉን ይሄ መስቀል የመግዛት ሀሳቡም የሌለ ነገር እንዴት ነው የምታስቡት? ግን ይገባኛል እኮ እንትና ፋሲካ ማለት ነው። ይሄንን ወሬ ከየት እንደሰማሽው እኔ በደንብ አውቃለሁ። ምክንያቱም የሰማሽው ደግሞ በቃ በየተንቢና በፍቅር ግንኙነት ላይ በጣም ደማቸው የሚፈላ ሰዎች ስላሉ ነው ይህንን ወሬ ሰምተሽ የመጣሽው እንጂ በጭራሽ እነሱ ጋር ምንም ነገር የለም ልላችሁ ነው የመጣሁት። በነገራችን ላይ ተፋቷቸው፣ ተፋቷቸው፣ በቃ በራሳቸው አንደበት ትሰማላችሁ ነገ ማለት ነው። እና ስልክ ተደውሎ ተቋረጠብኝ። ይህንን ነው ልላችሁ የምፈልገው። በቃ ተዋቸው ልላችሁ ነው። እና ፋሲካ በጣም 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 ተሳስተሻል። የተንቢም ደግሞ ታፈቅርሃለች እንደዚህ እንደዚህ ነው ምናምን ያለችው ነገርም እንትናም እየደገፍኳት እኮ አይደለም የተንቢ ማለት ነው። ግን የተሰራበትን ስለማውቅ ነው፣ ቪዲዮውን ለምን እንደተሰራ ስለማውቅ የተንቢን ብዙም እንትን አላት። መጀመሪያ ላይ ተናድጄ ነበረ፣ እንዴት እንደዛ ትለዋለች ምናምን ነገር ብዬ በጣም አናዳኝ ነበረ ማለት ነው። ከዛ ደግሞ ሁሉንም ነገር ካወቅኩኝ በኋላ ደግሞ ታውኩኝ። ግን አንዳንድ ጊዜ ሳታውቁ ለምን ተብሎ እንደዛ እንደተባለ፣ ለምን እንደዛ እንደተሰራ ምናምን ነገር ሳታውቁ ደግሞ YouTuber ሆናችሁ ማለት ነው። YouTuber ሆናችሁ ስለ idea አታውቁም። Idea ለምን እንደዚህ እንደሚሰራ አታውቁም እንዴ? እውነቴ እኮ ነው። አታውቁም እንዴ? ወይስ አውቃችሁ በቃ እኔ እንጃ ብቻ ለምን እንደሆነ እያወቃችሁ የሌላ ነገር የምትናገሩት። እና ለማንኛውም ይሄን ነው የሚመስለው። ሃይማኖት ይቀይራል፣ መስቀሉ ለሱ ነበረ ምናምን የሚባለው ነገር ውሸት ነው ሀባይብ ማለት ነው። አትመኑ።